በድጋሜ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለተረቡዕ ግንቦት 7 ቀን 2016 ዓ.ም የሸገር ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት በመግቢያችን ላይ አበይት ነጥቦችን አስቀድመን እናስተዋውቃችሁ። ከሰሞኑ በአማራ ክልል የተፈጸመውን የድሮን ጥቃት በተመለከተ የተሰሙ የአካባቢው ነዋሪዎችን ድምፅ እናጋራችኋለን። ከዚህ በዘለለ የህወሀትን ታጣቂዎች መሳሪያ ለማስፈታትና ወደ ህዝቡ ለመቀላቀል ሂደቶች መጀመራቸው እየተነገረ ነው። ካናዳ ገና ካሁኑ የዚህን ሂደት በረብጣ ዶላር አግዛለሁ እያለች ነው። ዋናው ቁም ነገር ግን ህወሀት ከልብ ትጥቅ ይፈታል ወይ የሚለው ጥያቄ ሆኗል። ዝርዝር መረጃውን እንመለስበታለን። ሌሎችም ወቅታዊ ጉዳዮች የዕለተ ረቡዕ መረጃ ቅኝታችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ከሰሞኑ በሰሜን ሸዋ ዞን ሁለት ስፍራዎች አስደንጋጭና የሰው ሕይወትን የቀጠፈ የተባለለት የድሮን ጥቃቶች ተፈጽመዋል። ከነዚህ የሰው አልባ ጀቶች ጥቃት ጀርባ የተሰሙ ታሪኮች ከነዋሪዎች አንደበት እንደሚከተለው ተተርኳል። በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ግሎ በተባለ ትምህርት ቤት እሁድ ግንቦት 4 2016 በደረሰ የድሮን ጥቃት የወላጅ መምህራን ህብረት ወመህ ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውን የዓይን እማኞች እንዲሁም የተጎጂ ቤተሰቦች ለመገናኛ ብዙሃን ተናግረዋል። ከቀወት ወረዳ ዋና መቀመጫ ሸዋሮቢት በግምት 20 ኪሎ ሜትር ርቀት ላይ በሚገኘው የጉሎጎጥ አንደኛ ደረጃ ትምህርት ቤት ከቀኑ 7 ሰዓት ከ30 ገደማ ደርሷል በተባለው የድሮን ጥቃት አራት ሰዎች ሲገደሉ አምስት ሰዎች ደግሞ መቁሰላቸው ተነግሯል። ጥቃቱ የደረሰው መምህራንና የአካባቢው ማህበረሰብ የወላጅ መምህራን ህብረት ወይም ወመህ ስብሰባ ላይ በነበሩበት ቅጽበት መሆኑን የተናገሩት አንድ የስብሰባው ተካፋይ በጥቃቱ እሳቸው ጭንቅላታቸው ላይ እንደቆሰሉ ገልጸዋል። ነዋሪዎቹ ክስተቱን እንዲህ ሲሉ አብራርተውታል። ድምፅ ስንሰማ አውሮፕላን ነው የመሰለን፣ በአካባቢያችን ሲመጣ ድሮኑ አንድ ሁለቴ ሶስቴ ዞሮናል ሲሉ ጥቃት አድራሹ ድሮን መሆኑን አለማወቃቸውን የተናገሩት የአይን እማኙ ተቀምጠን ስንወያይ ከየት እንደመጣ አላወቅነውም፣ ላያችን ላይ ሲያርፍ ነው ብቻ ያወቅነው ሲሉ ስለ ጥቃቱ ገልጸዋል። ከሟቾቹ ውስጥ ሁለቱ የስብሰባው ተሳታፊዎች ሲሆኑ ሁለቱ ደግሞ በትምህርት ቤቱ ዙሪያ ላይ የነበሩ ሰላማዊ ሰዎች እንደሆኑ እማኙ ተናግረዋል። ሁለቱ ከኛ ጋር አብረው እየተሳተፉ ነበር። እነኛ ግን የቀን ሰራተኞች፣ አርሶ አደሮች ናቸው። ከትምህርት ቤቱ አጥር ውጭ ነው ቁጭ ያሉት፣ ከአጥሩ ዘሎ ነው ሁለቱን የመታቸው ሲሉ ስለ ጥቃቱ ተናግረዋል። በስብሰባው ላይ ተሳታፊ የነበሩ የአንዱ ሟች የቅርብ ቤተሰብ የሆኑ ግለሰብ እርሳቸው ፈንጠር ብለው በመቆማቸው በፍንዳታው ግፊት መውደቃቸውን ገልጸዋል። ጥቃቱ ዱብዳ እንደሆነባቸው ለቢቢሲ በሰጡት ቃል ተናግረዋል። አስደንጋጭና አስፈሪ የሆነው የጀት ድብደባ ሲያስታውሱም በጊዜው ሰማይና ምድር ነው ያረፈብኝ፣ አይቼም ሰምቼም አላውቅም። የምጠረጥርበት ቦታ አስጊ ቦታ ላይ ቢሆን እናስብበታለን። ምንም በሌለበት ቦታ ላይ ነው እንደዚህ የተሰራ ነው ሲሉ የጥቃቱን ሁኔታ ገልጸዋል። ባለትዳርና የአንድ ልጅ አባት የሆነው ሟች በግብርና ስራ ላይ ተሰማርቶ የነበረ የ30 ዓመት ወጣት እንደነበር ቤተሰቡ ተናግረዋል። ከትምህርት ቤት አጠገብ ያለው የመስኖ ውሃን ለመጠቀም ወደ ትምህርት ቤቱ መጥቶ እያለ ጥቃቱ እንደተፈጸመ የተናገሩም ሲሆን ተስፋ አስቆራጭ ሲሉ ሁኔታውን ገልጸውታል። ልጁ ታታሪና የዋህ ነው፣ ምንም የማያውቅ ሲሉ ስለ ሟቹ ተናግረዋል። ስርዓተ ቀብሩ የጥቃቱ ቀን እሁድ ዕለት 10 ሰዓት አካባቢ እግዚአብሔር አብ በተባለ ቤተ ክርስቲያን እንደተፈጸመም ተናግረዋል። በጥቃቱ የመምህራን ሕይወት ባይጠፋም ሶስት መምህራን፣ አንድ ወንድ፣ ሁለት ሴት መምህራን እንደቆሰሉ ሌላ የዓይን እማኝ ተናግረዋል። የፍንዳታ ድምፅ ሰምተው ወደ አካባቢው በፍጥነት እንዳመሩ የተናገሩት አንድ የዓይን እማኝ እንደደረሱ አስክሬን ማየታቸውን ጠቅሰው የአራት ሰዎች ሕይወት ማለፉንና በርካታ ሰዎች መቁሰላቸውንም ነው የተናገሩት። የሞቱት ሰዎች ገበሬዎች ናቸው። እዚያው ትምህርት ቤት አቅራቢያ ሙዝ፣ አትክልትና መስኖ ልማቶች ላይ የሚሰሩ ናቸው። እንዲሁም እዚያው ትምህርት ቤት ውስጥ የምትሰራ አንዲት መምህር ቆስላለች፣ ሁለት ገበሬዎች ደግሞ ቀላል ጉዳት ደርሶባቸዋል ብለዋል። የዓይን እማኙ በስፍራው ከደረሰው አካባቢው ማህበረሰብ ጋር ቁስለኞች እንዳነሱ ገልጸው ጉዳት የደረሰባቸው ሰዎች ወደ ሕክምና ተቋም መወሰዳቸውን ተናግረዋል። መምህሯ ሆስፒታል ገብታ ነበር፣ refer ብለው ልከዋታል። እሷ ከበድ ያለ ጉዳት ነው፣ እስካሁን ሞታለች የሚል ነገር አልሰማሁም። ሌላው ከባድ ጉዳት ያለው አንድ አርሶ አደር እዚሁ ተሬ ቀበሌ እየታከመ ነው። አንደኛው አርሶ አደር ቀለል ያለ ጉዳት ነው፣ ብዙም ለስጋት የሚጥለው እንዳልሆነም ሰምቻለሁ ሲሉ ተናግረዋል። ከቁስለኞቹ ውስጥ በሰባዎቹ አጋማሽ ይገኛሉ የተባሉት የትምህርት ቤቱ አጋዥ የነበሩ ሽማግሌ እንደሚገኙበትም የዓይን እማኙ ተናግረዋል። በሸዋሮቢት ዙሪያ የፋኖ ታጣቂዎች እንደሚንቀሳቀሱ ለመገናኛ ብዙኃን የተናገሩት የዓይን እማኝ ጥቃቱ ሲደርስ ግን በአካባቢው እንዳልነበሩና ከመንግስት ኃይሎች ጋር የተኩስ ልውውጥ እንዳልነበር ጠቅሰዋል። ከዚህ ቀደም በአካባቢው በፋኖና በመንግስት ኃይሎች መካከል ግጭቶች እንደነበሩ ያስታወሱ የዓይን እማኙ በቅርብ ጊዜ ግን በአካባቢው ጉሎ አካባቢ ላይ ፋኖ ሲንቀሳቀስ አይተን አናውቅም ብለዋል። በአካባቢው የፋኖ ታጣቂዎች እንዳልነበሩ ያረጋገጡት ሌላ እማኝ ጥቃቱ ለምን ሰላማዊ ሰዎች ላይ እንደተፈጸመ ጥያቄ ሆኖብኛል ብለዋል። ይሄ ትምህርት ቤት የመንግስት መዋቅር ነው፣ መሰረተ ልማት ነው። እንዴት የመሰረተ ልማት ኃላፊዎችን ሊመታ ቻለ ብዬ ጥያቄ ነው የሆነብኝ በማለት ትምህርት ቤቱ ኢላማ መሆኑ እንዳልገባቸው ገልጸዋል። የስምንተኛ ክፍል አራት መማሪያ ክፍል ነበር፣ በመስተዋት በዲዛይን የተሰራ፣ እሱም ፍርስርስ አድርጎታል። ከአንደኛ እስከ ሰባተኛ ያለው መማሪያ ክፍል ቆርቆሮ ሁሉ ብጭቅጭቅ ነው ያደረገው። የተጣለው አንድ ጥይት ነው። አንድ ጥይት ነው ወይ የመታው ብሎ ውሳኔ ለመስጠት እንኳን ይከብዳል። ከአካባቢው ዙሪያ መስኖ ስለሆነ ማንጎ አለው፣ ዋንዛ ዛፍ አለ፣ ሙዝ አለ፣ ሸንኮራም እንዲሁ። ይህን ሁሉ ውድምድም ነው ያደረገው ሲሉ ጥቃቱ ንብረት ላይ ስላደረሰው ጉዳት ገልጸዋል። ትምህርት ቤቱ ማስተማር ካቆመ አንድ ወር ገደማ በመሆኑ ጥቃቱ የደረሰው እሁድ በመሆኑ ደግሞ ጉዳቱ ከባድ እንዳይሆን ማድረጉን ነዋሪዎቹ ተናግረዋል። አካባቢው በስጋት እንደተወጠረ የተናገሩት አንድ እማኝ በነዋሪዎች ዘንድ ዳግም ጥቃት ሊከሰት ይችላል የሚል ስጋት እንዳለም ተናግረዋል። አካባቢው ስጋት ላይ ነው፣ እንደዚሁ አይነት ሁኔታ ይፈጠራል የሚል ስጋት ስላለ እንደ በፊቱ መስመር ላይ ወጣቶች ውርውር አይሉም ወይም አይንቀሳቀሱም፣ ድሮን ይጥላል የሚል እሳቤ ስላላቸው አሁን ዋናው ቀበሌው ተሬ የመሰብሰብ ሁኔታ የለም፣ እንዲሁም ስጋት ስላለ ከክስተቱ በኋላ የመሰብሰብ ሁኔታ የለም ሲሉ አሁናዊ አካባቢውን ገልጸውታል። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል ባለው ግጭት በተለያዩ ቦታዎች የድሮን ጥቃቶች የተፈጸሙም ሲሆን ጥቃቶቹ የሰላማዊ ሰዎችን ሕይወት መቅጠፋቸውን የሰብአዊ መብት ድርጅቶች በተደጋጋሚ ገልጸዋል። ባለፈው ታህሳስ ወር የጦር ኃይሎች ጠቅላይ ኢታማዦር ፊልድ ማርሻል ብርሃኑ ጁላ በድሮን ጥቃቶች ንጹሐን እየተገደሉ ነው መባሉን አስተባብለዋል። የመከላከያ ሰራዊት የድሮን ጥቃት የሚፈጽመው የፋኖ ታጣቂዎች ስብስብ ኢላማ ላይ መሆኑን በመጥቀስ ህዝብ ላይ ድሮን አይጣልም፣ አይተኮስም፣ መንደር ላይ እንኳን አይተኮስም፣ የጠላት ስብስብ ሲገኝ ግን ይተኮሳል ማለታቸው ግን ይታወሳል። ይህ ሸገር ታይምስ ነው። የዕለቱ ረቡዕ ግንቦት 7 መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌሎች ጉዳያችን እናምራ። የህወሓት ታጣቂዎችን መሳሪያ ለማስፈታትና ወደ ህዝቡ ለመቀላቀል ሂደቶች መጀመራቸው እየተነገረ ነው። ካናዳ ገና ከአሁኑ የዚህን ሂደት በረብጣ ዶላር አግዛለሁ እያለች ነው። ዋናው ቁም ነገር ግን ህወሓት ከልብ ትጥቅ ይፈታል ወይ የሚለው ጥያቄ ሆኗል። ካናዳ ኢትዮጵያ የቀድሞ ተዋጊዎችን ትጥቅ ለማስፈታት ከህብረተሰቡ ጋር ለመቀላቀልና መልሶ ለማቋቋም የሚውል 14 ሚሊዮን ዶላር መለገሷን በኢትዮጵያ የካናዳ ኤምባሲ አስታውቋል። ካናዳ ይህን ያስታወቀችው የዓለም አቀፉ ልማት ሚኒስትሯ አህመድ ሁሴን ዛሬ በትግራይ ተገኝተው የትግራይ የቀድሞ ተዋጊዎችን ወደ ማህበረሰቡ ትጥቅ ፈተው የሚገቡበትን ካምፕ በጎበኙበት ወቅት ነው። ሚኒስትሩ የቀድሞ ታጣቂዎችን ከግጭት ማግስት የሚያጋጥሟቸውን ተግዳሮቶች እንደሚገነዘቡ መናገራቸውን ኤምባሲው ገልጧል። ሚኒስትሩ ከትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ጋር ባደረጉት ውይይት የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ተግባራዊ እንዲሆን ካናዳ ድጋፍ እንደምታደርግ ቃል መግባታቸውም ተነስቷል። የህወሓት መሪዎች ከጥቂት ሳምንታት በፊት በይፋ ተናግረውት እንደነበረው ትጥቅ የመፍታት ቅድመ ሁኔታዎችን አስቀምጠዋል። ከ250 ሺህ በላይ የተደራጀ በቂ የጦር መሳሪያ የታጠቀ ጦር አሁንም ካምፕ ውስጥ አስቀምጦ እንደሚገኝ የሚነገርለት ህወሓት ወደ ትግራይ ለንጹሐን ዜጎች፣ ለተቸገሩ ሰዎች የሚላክን የእህል እርዳታ ለቀለብ ለታጣቂዎች እንደሚያውለው የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ ከዚህ ቀደም መናገራቸው ይታወሳል። የህወሓት መሪዎችም እኛ ትጥቅ ሳንፈታ እድሜ ልክ የመቀመጥ ፍላጎትም ሆነ እንደገና ጦርነት እንዲቀሰቀስ አንሻም ያሉም ሲሆን ነገር ግን ካምፕ ውስጥ ከነሙሉ ዝግጅታቸው ያሉ ታጣቂዎችን ትጥቅ ለማስፈታት ግን የደህንነት ዋስትና ይሰጠን፣ እንዲሁም የትግራይ ጥያቄዎች ይመለሱ በማለት ነው የጠየቁት። የደህንነት ዋስትና የተባለው የህወሓት መሪዎች በዋናነት ከዚህ ባለፈ ደግሞ የትግራይን ህዝብ ሊያጠቃን ይችላል ብለው ከሚሰጉት የኤርትራ ጦርና የአማራ ኃይል የፌዴራሉ መንግስት እንዲጠብቅ የሚል ነው። ሌላኛው የትግራይ ጥያቄዎች ይመለሱ የሚለው መከራከሪያ ወልቃይትና ራያ ከጦርነቱ በፊት ወደ ነበሩበት የትግራይ ግዛት ሙሉ በሙሉ ይመለሱ የሚል ሲሆን በኤርትራ ቁጥጥር ስር የሚገኙ ግዛቶችም ወደ ትግራይ ክልል አስተዳደር ይመለሱ የሚል ነው። እነኚህ ጥያቄዎች የማይፈቱ ከሆነ ግን ህወሓት ትጥቅ እንደማይፈታ በግልጽ አሳውቋል። ይህ ህወሓት ትጥቁን ካልፈታ ተግባር ላይ እንደማይውልም የታወቀ ይመስላል። ቀደም ብሎ ወደ ወልቃይት ለዓመታት የሰለጠኑ በሱዳንና ትግራይ በረሃዎች የተደራጁ ወንዶችን ለማስፈር አቅዶ የነበረው ህወሓት ከወደ ሱዳን አንድ ሚስጥር ወጥቶበታል። የሱዳን ፈጥኖ ደራሽ ኃይል የህወሓት ኃይሎች ከሱዳን ብሔራዊ ጦር ጋር በመተባበር እየወጉኝ ነው ሲል መግለጫ ማውጣቱን ቁጣን የቀሰቀሰ በወልቃይት ልትደረግ ስለታሰበችው ሴራ ከወዲሁ ፍንጭ የሰጠም ቁልፍ ጉዳይ ሆና መጥታለች። ህወሓት ግን የደህንነት ዋስትና ይሰጠን እንዲሁም የትግራይ ጥያቄዎች ይመለሱ በማለት የሚለው አቋሙ ካሰማ በኋላ ራያም በኃይል በመውረር አራት ወረዳዎችን የተቆጣጠረም ሲሆን ከነኛ አካባቢዎች 50 ሺህ ዜጎች እንዲፈናቀሉ ሆኗል። ይህ በአማራ ዘንድ ቁጣን ቀስቅሷል። ብዙዎችም ጉዳዩን በአይነ ቁራኛ እየተከታተሉት ይገኛሉ። የፌዴራል መንግስት ግን ነገሩን በዝምታ እየተከታተለው እንደሚገኝ እስካሁንም ድረስ ባለው ሁኔታ ማወቅ የሚቻለው። ይህ በእንዲህ እንዳለ የትግራይ ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በትግራይ መዲና መቀለ ተጀመረ ነው የተባለው። ከትላንት በስቲያ ግንቦት 5 2016 በተጀመረው በዚህ ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪቃ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንቶች ጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ የትግራይ ኃይሎች ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራም፣ ፕሮጀክት እንዲሁም ሌሎች የመጀመሪያ የትግበራ ዕቅድ ላይ ውይይት እንደሚደረግ ተጠቅሷል። ኮሚሽነሩ በተጨማሪም ተዋጊዎች የሚበተኑበት የተመረጡ ስፍራዎች የመስክ ጉብኝት እንደሚካሄድም በትላንትናው ዕለት ባሰፈሩት የኤክስ መልእክታቸው ጠቁመዋል። ለ2 ዓመት የዘለቀው ደም አፋሳሽ ግጭት የቋጨው የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነትና የናይሮቢው የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራሉ መከላከያ ሰራዊት ያልሆኑ የክልል ኃይላት ከትግራይ በተመሳሳይ ወቅት ሲወጡ እንደሆነ ጠቅሷል። ከዚህ ቀደም የከባድ መሳሪያዎች ርክክብ መደረጉ የተገለጸ ቢሆንም ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ ክልል አመራሮችና በፌዴራሉ መንግስት መካከል አለመግባባቶች መፈጠራቸው አልቀረም። በህወሀትና በፌዴራሉ መንግስት መካከል አሁንም ድረስ አለመተማመን መኖሩን የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በቅርብ ጊዜ መናገራቸው የሚታወስ ነው። ከጠቅላይ ሚኒስትሩ ጋር በተደረገ ውይይት ትጥቅ ለመፍታት ፍላጎት የላችሁም፣ ሰራዊታችሁን ማጠናከርና ከሌሎች ኃይሎች ጋር እየሰራችሁ ነው በሚል ወቀሳ መቅረቡን አቶ ጌታቸው ተናግረው ነበር። የትግራይ አመራሮች በበኩላቸው የፌዴራሉ መንግስት የትግራይ ክልልን ለማዳከም እየተንቀሳቀሰ እንደሆነና ተፈናቃዮች እንዳይመለሱ እንቅፋት ሆኗል የሚሉ ክሶችን ማቅረባቸውን አቶ ጌታቸው በወቅቱ ገልጸዋል። ከ270 ሺህ በላይ የትግራይ ኃይሎች አባላት እንዳሉ የጠቀሱት አቶ ጌታቸው ሰራዊቱን ለመበተንና መልሶ ለማቋቋም የሚያስፈልገው በጀት በፕሪቶሪያው ስምምነት መሰረት የፌዴራሉ መንግስት ኃላፊነት ነው ማለታቸውም ይታወሳል። በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን መልሶ ለማቋቋም ከ760 ሚሊዮን የአሜሪካ ዶላር በላይ እንደሚያስፈልግ የብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁ ይታወሳል። ኮሚሽኑ በመጀመሪያ ዙር 75,000 የቀድሞ ተዋጊዎችን ከትግራይ ክልል መልሶ እንደሚያቋቁም ገልጾም ነበር። የፕሪቶሪያን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች ሌላኛው ጉዳይ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ በቅርቡ የተናገሩት ጀነራል ታደሰ ወረደ ይህም በቅርብ ወራት መፍትሄ እንደሚያገኝ መናገራቸው ይታወሳል። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙት አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ለማፍረስ ስምምነት ላይ ተደርሷል ማለታቸውም ይታወሳል። የፌዴራል መንግስቱ ከትግራይ አመራሮች ጋር በተደረገው ውይይት ጦርነቱን ተከትሎ በአማራ ክልል ስር የተዋቀሩ የደቡብ ትግራይና ጸለምት ወረዳዎች አስተዳደሮች እስከ ግንቦት 30 እንዲሁም በምዕራብ ትግራይ እስከ ሰኔ 30 ባለው ጊዜ እንደሚፈርስ ገልጸዋል። ሁለቱ አካላት ባደረጉት ውይይት ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠርና የሚያረጋግጠው የአፍሪቃ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን መገለጹ ይታወሳል። የዕለተ ረቡዕ መረጃ ቅኝታችን አበቃ። ላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆንላችሁ በድጋሜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።